أعوذ بالله من الشيطان الرجيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ዓላማህ ምንድን ነው? አንተ ነጋ ጠባ፣ ጠዋት ማታ ሌሊት የምታስበው ስለ ዱንያ ነው። የምናስበው ስለ ዱንያ ነው። ምንድን ነው ዓላማችን? ወይስ ጌታችን አይቀሰቅሰንም ብለን አስበናል? ይህን ሁሉ እኮ እየሰማን እኮ ነው። እጆቻችን እንደሚናገሩብን፣ እግሮቻችን። ምንድን ነው ዓላማችን? እኛ አንዳንድ ጊዜ የሰው ልጅ ራሳችንን ስንመለከተው ምንድን ነው እኔ ዓላማዬ? በዱንያ ላይ ዘለዓለም እኖራለሁ እንዴ? አልኖርም። ከ60 እስከ 70 ዓመት ብኖር ነው። ታዲያ ምንድን ነው ዓላማዬ? ለዚህ ጠፊ ምድር ብዬ ዲኔን የማጠፋው፣ ከነገ አኼራህ በኋላ የሚጠብቀኝን የሆነውን ነገር ለምን ችላ እላለሁ? እስኪ ራሳችንን እንፈትሽ። እስኪ ራሳችንን እጆቻቸው ያናግሩናል፣ እግሮቻቸው ያናግሩናል። ምስክርነት ሰጡ። شهد عليهم سمعهم وأبصارهم وجلودهم بما كانوا يعملون። ጆሮዎቻቸው ሙዚቃ ሲያዳምጥብኝ ነበር፣ አይኖቻቸው ፊልም ሲመለከት ነበር፣ አጅነቢይ ሴት ሲመለከት ነበር፣ የተለያዩ ነገሮችን ሲመለከት ነበር ብሎ ይመሰክራል አሉ። ነው ነፍሳቸውን ለእስልምና መስጠት ነው። ቃል የገቡት ጅም ቤት በመሄድ ራሳቸው ሊያሳብጡ አይደለም። በየቦታው የሄዱ ቁማር ለመጫወት አይደለም፣ ኸምር ለመጠጣት አይደለም። ቃል የገቡት ያም የፈጸሙት ቃላቸው ምን አይነት ቃል ነው? ለዲን ራሳቸውን ለመሰዋት ነው። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወመን ዋላሁ፣ አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። መልኩም ብዙም አይደለም። በቃ እንደኛ በዛሬ ሰዓት አሁን መልኩ ብዙም ያልሆነ ሰው፣ ሁሉም ሰው ወደሱ የማይጠቋቆምበት ሰው አለ አይደል? ተራ ሰው ማለት ነው። እናም እሱ ብዙም መልኩ ብዙም አልነበረምና ረሱላችን ዓለይሂ ሰላቱ ወሰላም ያን ሰው ጠጋ በማለት ረሱላችን ዓለይሂ ሰላቱ ወሰላም ሳያቸው ከኋላ መጥተው ረሱል እቅፍ አደረጉት። ረሱላችን ዓለይሂ ሰላቱ ወሰላም እቅፍ በሚያደርጉት ጊዜ ያ ሃዛ መን አንተ አርሲልኒ አላቸው። አንተ ሆይ ልቀቀኝ እንጂ ማነህ ደግሞ አንተ አላቸው ለረሱላችን ዓለይሂ ሰላቱ ወሰላም። ከዛን ረሱላችን ዓለይሂ ሰላቱ ወሰላም ልቅ ሲያደርጉትና ዘወር ሲል ረሱል ናቸው ሰለላሁ ዐለይሂ ወሰለም። ከዛም ይህ ሰሐቢ ምን አደረገ? ዛሂር ተብሎ የሚጠራው ሰሐቢ ወደ ረሱል ዓለይሂ ሰላቱ ወሰላም ተጠጋና ደረቱን ከደረታቸው ጋር ጥብቅ አድርጎ አንተ የአላህ መልእክተኛ ሆይ አንቱ ናችሁ እንዴ? ከዛ ረሱል ዓለይሂ ሰላቱ ወሰላም ጥብቅ አድርገው ያዙና መን የሽተሪ ሚኒ ሀዘል ዐብድ አሉ የአላህ መልእክተኛ። ህዝቡ በተሰበሰበበት መካከል ማን ነው ይህን ሰው ይህን ባሪያ ከኔ የሚገዛኝ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እየተጫወቱት እየቀለዱት እኮ ነው። ምን አሉ? ይህን ባሪያ ማን ነው የሚገዛኝ? ፈቃለ ሰሐቢዩ ልጀሊል፣ ይህ የተከበረ ሰሐቢይ ግን ምን አለ? ኢዘን ያ ረሱለላህ ተጅዱኒ ካሲዳ፣ አንተ የአላህ መልእክተኛ ሆይ እኔንማ ለገበያ ካወጣችሁኝ ግዙኝ ካላችሁ ርካሽ ሁኜ ነው የምታገኙኝ። እንደምታዩ መልኬ የማያምርም ቁመና የማያምርም ርካሽ ሁኜ ነውና የምታገኙ ለምን ግዙኝ ትላላችሁ አንተ የአላህ መልእክተኛ ሆይ አለ ይህ ሰሐቢ። ከዛ ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? ወላኪን ነገር ግን እኮ ኢነከ ዒንደ ላሂ ለስተ ቢካሲድ፣ አንተ ግን ከአላህ ስብሓነሁ ወተዓላ ዘንድ ረካሽ አይደለህም፣ ከአላህ ዘንድ ዋጋ የማታወጣ አይደለህም። ወላኪነከ ዒንደ ላሂ ልጋሊ፣ ከአላህ ዘንድ ግን አንተ ምንድነህ? ውድ ነህ። እያቸው አይደል? የሰው ልጅ መለኪያ መልክ ሆኖ ቢሆን ረሱላችን ይህን ባላሉት ነበር። በዛሬ ጊዜ እኮ ወጣቶቻችን ለመዋብ ብለው ስንትና ስንት ብር ይጨርሳሉ። ይሄው ፀጉራቸውን ታውቁታላችሁ አይደል? የሚለብሱትን ልብስ የተሰነጣጠቀ ልብስ ነው። ይሄ አሮጌ ነው ወይንስ ዛሬ ገዝቶት እኮ ነው? አሮጌ ነው ወይንስ አመት ተጠቅመኸዋል? ኧረ አሁን እየገዛሁት ነው። ልብሱ እኮ ተቦጫጭቋል እኮ።
ይህን ሁሉ የሚያደርጉት ለምንድን ነው? ወጣቶች ለመዋብ፣ ተቃራኒ ጾታን ለመሳብ ብዙዎቻችን። ነገር ግን ከአላህ ዘንድ ይህ ምንም አይደለም። ከአላህ ዘንድ ስለተዋብን፣ ከአላህ ዘንድ ስለተጌጥን፣ ከአላህ ዘንድ ቆንጆ ስለሆን፣ ቁመናችን ስላማረ ምንም ትርጉም የለውም። ከአላህ ዘንድ ውድ መሆን ከፈለግ እንዲህ ሰሓቢ በተግባርህም በንግግርህም እንደዚሁም በኑሮህ ላይም ሸሪዓን ተከትለህ ስትኖር ነው ስንኖር ነው ማለት ነው። እንደዚሁም አንድ ጊዜ ዓብድላህ ብን መስዑድ ትልቅ ሰሓቢይ ናቸው፣ ረዲየላሁ ተዓላ ዐንሁ ታውቋቸዋላችሁ። ትልቅ ሰሓቢይ ናቸው። ማንኛውንም ኪታብ ገልጣችሁ ብትመለከቱ እዚያ ኪታብ ላይ ሐዲስ ካለ እሳቸው ያላስተላለፉት ሐዲስ አይኖርም። ብዙ ሐዲስን ዘግበዋል። ትልቅ ሰሓቢይ ናቸው። አንድ ጊዜ ታዲያ አራኪ የሚባል እንጨት ላይ ይወጣሉ፣ መፋቂያ ለመቁረጥ ማለት ነው። እዚያ እንጨት ላይ በሚወጡ ጊዜ ግን እንዳጋጣሚ ያው የሰው ልጅ እንጨት ሲንጠላጠል የሚከሰት ነገር ነው። ባታቸው እንዴት ትገለጣለች። የማን የዚህ ሰሐቢይ ማለት ነው። ከዚያም ሰሐቦች ሆ ብለው ይስቁበታል። ከዚያ ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? ሚመን ተضሐኩን፣ በማን ነው የምትስቁት አሉ የአላህ መልእክተኛ። ያ ረሱላላህ ኢና ነضሐኩ ቢድቀቲ ሳቂ ኢብን መስዑድ አሉ። እኛማ የምንስቀው የኢብን መስዑድ እኮ ባቱ ቀጭን ስለሆነች ነው። ባቱ ቀጭን ነበረችና ቀጭን ስለሆነች ነው፣ ቀጫጫ ነው ሰውዬው፣ ለዛ ነው አስቆን ነው አሉት ሰሐቢዎች ለረሱላችን ዓለይሂ ሰላቱ ወሰላም። ረሱላችን ሰለላሁ ዐለይሂ ወሰለም ይህን እንደ ቀልድ አላለፉትም። ምን አሉ? ወላኪን ነገር ግን ኢነ ሀዚሂ ሳቅ አይ ሳቅ ኢብን መስዑድ ማለት ነው። የኢብን መስዑድ እኮ ባት ግን አስቀል ሚን ኡሑድ ጀበል ሚን ጀበል ኡሑድ፣ ከአላህ ስብሓነሁ ወተዓላ ዘንድ ከኡሑድ ተራራ በላይ ከባድ ነች። ግልጽ ነው አይደል? ከኡሑድ ተራራ በላይ ከአላህ ዘንድ ከባድ ነች። መለኪያው ጡንቻ ባሳበጠ አይደለም። አንዳንድ እኮ አይታችሁ ከሆነ ሱቢ አዛን ይባላል፣ ከቤቱ ይወጣል። ማሻአላህ ሱቢ ሊሰግድ ነው እንዴ ሰውዬ? ጫማ ይለብሳል፣ ሱሪ ይለብሳል። ከዛ ሹት ነው ወደ ጅም ቤት። ሱቢ ሳይሰግድ እኮ ነው። ምን ለማድረግ ነው? እንዲያብጥ ማለት ነው። እዚህ ጋር ያብጣል፣ እዚህ ጋር ያብጣል። እንደምታውቁት ግልጽ ነው ይህ ነገር። ይህ ነፃ ሊያወጣ አይችልም። ከአላህ ዘንድ ሊያስወድደን አይችልም። አላህ ስብሓነሁ ወተዓላ እኮ ምንድን ነው ያለው? ሚነል ሙእሚኒነ ሪጃሉን ሰደቁ ማ ዓሃዱ ላህ ዐለይህ ፈሚንሁም መን ቀዳ ነሕበህ ወሚንሁም መን የንተዚር ወማ በደሉ ተብዲላ። አላህ ምን አለ? ሚነል ሙእሚኒነ ሪጃሉን ሰደቁ ማ ዓሃዱ ላህ፣ ከአማንያኖች መካከል እኮ ለአላህ ቃል የገቡትን የፈጸሙ አሉ። የፈጸሙ ቃል የገቡት ምንድን ነው? ጂሃድ መውጣት ነው። ነፍሳቸውን ለእስልምና መስጠት ነው። ቃል የገቡት ጅም ቤት በመሄድ ራሳቸው ሊያሳብጡ አይደለም። በየቦታው የሄዱ ቁማር ለመጫወት አይደለም። ኸምር ለመጠጣት አይደለም። ቃል የገቡት ያም የፈጸሙት ቃላቸው ምን አይነት ቃል ነው? ለዲን ራሳቸውን ለመሰዋት ነው። ታዲያ አላህ ምን አለ? ፈሚንሁም መን ቀዳ ነሕበህ ወሚንሁም መን የንተዚር። ከሰሓቦች መካከል ከነዚህ ወንዶች ጀግኖች መካከል ቃሉን የፈጸመ አለ፣ ማለትም የተገደለ አለ ማለት እኮ ነው። ቃል ገብቶ ነበር ጂሃድ ለመውጣት፣ ጂሃድ ላይ ወጥቶ ተገደለ፣ ለዲኑ መስዋዕትነትን ከፈለ። ወሚንሁም መን የንተዚር፣ ይሄ ነው የሚገርመው። ወሚንሁም ከነሱ መካከል ከነዚህ ወንዶች መን የንተዚር፣ ይህ ነገር እንዲፈጸምለት የሚጠብቅ አለ፣ ቃል እንዲሞላለት እኮ ነው። ምን አይነቱ ቃል? ለአላህ ቃል የገባው ጂሃድ ወጥቶ መገደል፣ ለአላህ ፊ ሰቢልላህ ራስን መስጠት፣ ይህን የሚጠብቅ አለ። እነሱ በፍጹም ወማ በደሉ ተብዲላ መቀየርን ወይንም መለዋወጥን አልለዋወጡም እነኚህ እንቁ ትውልዶች። ይሄ ቁርአን ላይ የወረደው ይላሉ አነስ ብኑ ነድር ከተሰኘው በሆነው ሰሐቢይ ነው ይላሉ አነስ ብኑ ማሊክ ሲናገሩ። እሱም ምንድነው ረሱላችን ዓለይሂ ሰላቱ ወሰላም እንደምታውቁት በድር ዘመቻ የተጋፈጡት ወይም ደግሞ ጦርነት የገቡት ሳይወዱ ተገደው ነው። ፈልገው ታስበውበት አቅደውበት አይደለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ታዲያ ይህ አነስ ብን ነድር የተሰኘ የሆነ አካል መዲና ተቀምጦ ነበር በድር ዘመቻ ረሱል ዓለይሂ ሰላቱ ወሰላም በገቡ ጊዜ። ከዛ ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ? አንተ አላህ እንደዚህ አላቸው፣ አንተ የአላህ መልእክተኛ ሆይ እኔ እኮ ሙስሊሞች በመጀመሪያ ጊዜ የገቡበት የሆነውን ጦር አልተሳተፍኩም። በጣም ቆጭቶታል ባለመሳተፍ። ነገር ግን እሳ ቀጣይ እኮ አላህ ስብሓነሁ ወተዓላ ካለልኝና ጂሃድን ካደረሰኝ ወላሂ ማንም ይህ ነው ብሎ የማይገምተውን ስራ እሰራለሁ አለ።
ከዚያ ኡሑድ ዘመቻ መጣ። ይህ ኡሑድ ዘመቻ በሚደርስ ጊዜ እሱ በዚያ ዘመቻ ላይ በጣም ጀግና ሆኖ ተዋጋ ተዋጋ። ሙስሊሞች እንደምታውቁት ወደ ኋላ ሸሽተው ነበር። በሚሸሹ ጊዜ ግን እሱ አልሸሸም። በል ወደ ሙሽሪኮች እየተጠጋ ምን አለ? ሰዒድ የተሰኘ የሆነ ሰሓቢ ከጎኑ ነበር። ያ ሰዕድ፣ አንተ ሰዕድ ሆይ አለ፣ እኔ እኮ የጀነትን ሽታ ከኡሑድ ተራራ ስር እመለከታለሁ፣ ከኡሑድ አቅጣጫ እመለከታለሁኝ አለ። አረ ተመለስ፣ ሰዎች ፊት ለፊት ጠላቶች ፊት ለፊት ናቸው። አይ አልመለስም። እዚያ ማዕረካ ውስጥ ገብቶ ተገደለ። 87 ወይም እንደዛ አካባቢ ቦታ ላይ ተወግቷል ይባላል። የለዩት በጣቱ ነው። ሁሉም አካሉ ተበጣጥሶ የለየው ማን ነው? ዘመዱ በጣቱ ነው የለየው እንጂ አልተለየም እሱ ማን እንደሆነ። ታዲያች የቁርአን አያ من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا የተሰኘችው የቁርአን አያ በዚህ ሰው ነች የወረደችው እና በዚህ አምሳያዎች ነው የወረደችው ብለን እናስባለን ይሉ ነበር አነስ ብን ማሊክ። ስለዚህ ይህ ነው የወጣቶች ሚና ሊሆን የሚገባው፣ ለሃይማኖታቸው ራሳቸውን መሰዋት ነው ሊያደርጉት የሚገባው። ካለበለዚያ ምንም ትርጉም የለውም። ቅድም እንዳልኳችሁ መስጂድን ትተን የምናገል ከሆነ፣ የተለያዩ አልባሌ ቦታዎች ላይ የምንገኝ ከሆነ ይህ የወንድነት መለኪያ አይደለም። የወንድነት መለኪያ ትክክለኛ በእስልምና ላይ ቀጥ ብሎ ስለ ዲኑ ተምሮ ስለ ዲኑ አውቆ ሰዎችን ከገቡበት ብዙ የወንጀል ቋጥ አለና ከዚያ ነጥሎ እነሱን ማውጣት ለእነሱ ሰበብ መሆኑ ይህ ነው ጀግንነት እንጂ ጀግንነት በመዋብ እኔ እዚህ ቦታ ደርሻለሁ። የሚገርማችሁ እኮ ደግሞ በጣም የሚገርመው እኛ ወጣቶች መጥፎ መስራታችን ሳያንስ የሰራነውን ወንጀል ደግሞ ተኮፍሰን ማውራት ጀምረናል። ሰምታችሁ ከሆነ ትሰማላችሁ፣ ምንም ጥርጥር የለውም። እከሊትን እኮ ደወልኩላት ዛሬ ይለዋል ጓደኛው ብዙ ቦታ። እውነቴን ነው አይባባሉ? ምን ዝም አላችሁ? ወይስ እኔ ብቻ ነኝ የሰማሁት? እከሊትን ደወልኩላት፣ ከዛስ በስንት መከራ አሻለችኝና እዚህ ቦታ አድረግ እኮ እንደዚህ አደረግኩ እኮ። አያችሁ አይደል? ይህን ያክል ወንጀል መስራቱ ሳያንስ ወንጀሉን መናገር ምን ያክል እኛ ተዘናግተናል ማለት ነው። ምን ያክል ዲናችንን ትተነዋል ማለት ነው። እስከዚህ ደረጃ ረሱላችን عليه الصلاة والسلام كل أمتي معافى إلا المجاهر፣ ሁሉም ኡመቶች እኮ ወንጀላቸው ይቅር ይባልላቸዋል፣ አላህ ይተውላቸዋል። ነገር ግን ወንጀላቸውን በግልጽ የሚያወጡት ሲቀሩ። ይህን ሐዲስ ተዘናግተን ወጣቶች ያለንበትን የሆነውን ነገር እስኪ እንመልከተው። አብሽር፣ አንተ ጸጉርህን አስተካክለህ ስለተቆረጥክ ዲንህ በሚያዝህ መልኩ፣ ሱሪህን አስተካክለህ ስለለበስክ ዲንህ በሚያዝህ መልኩ፣ እንደዚሁም አካሄድህን ስላስዋብክ ዲንህ በሚያዝህ መልኩ አንተ ዝቅ አትልም፣ ከፍ ነው የምትለው። በተለይ ደግሞ በዱንያ ላይ አላህ ያሳይሃል። ከዛ በበለጠ ደግሞ አኺራ ላይ ነገ የውመል ቂያማ ታገኘዋለህ አጅሩ እንጂ በዛሬ ጊዜ አንተ አምሮብሃል ማሻአላህ፣ አንተ እንዲህ ሱሪ እኮ ሲያምር እንዴት እስከታች ዝቅ አድርገው ቀበቶ ሲያምር ፓንት ሲያምር የሚለው ሁሉ ነገ ከነገ ወዲያ አንተ ጋር አይደለም። ነገ የውመል ቂያማ ምንም አያብቃቃህም። እንኳን እሱ አይደለም አካላትህ ይሄ ቁማር ስትጫወትበት የነበረው፣ ፊልም ስትመለከትበት የነበረው፣ እንደዚሁም ወደ ሐራም በእግር ስትጓዝበት የነበረው ሁሉም በአንተ ላይ ይመሰክራል። አላህ Subhanahu Wa Ta'ala በቁርአኑ ላይ ويوم يحشر أعداء الله إلى النار فهم يوزعون። አላህ ምን አለ? የአላህ Subhanahu Wa Ta'ala ጠላቶች እኮ አላህን ያመጹ የሆኑ አካሎች ወደ እሳት በየተራ በሰልፍ በሰልፍ በሚነዱ ጊዜ አለ አላህ Subhanahu Wa Ta'ala በሚነዱ ጊዜ የዚህ ሰዓት ምን ይከሰታል? የዚህ ሰዓትማ ሸሂደ ዐለይሂም ሰምዑሁም ወአብሳሩሁም ወጁሉዱሁም ቢማ ካኑ የዕመሉን። በእነሱ ላይ በእነዚህ ሰዎች ላይ ጆሮቻቸው፣ አይኖቻቸው፣ አጠቃላይ ቆዳዎቻቸው ሲሰሩት በነበረው ነገር ይመሰክራሉ። አዎ እኔ እኮ ቁማር ተጫውቼ ነበር ይላል። እጅ እኮ ነው ያወራል። ይሄ የሚሆነው መቼ ነው ይላሉ? ሰውየው ወንጀል ሰርተሃል ሲባል አይ እኔ ወንጀል አልሰራሁም ብሎ የሚያስተባብልበት ጊዜ አለ አሉ። ተመልከቱ፣ የቅያማ ቀን እንኳን ማለት ነው። ታዲያ ምስክር ከየት እናምጣ? ይሄ ኪታብ ግልጽ ነው ተጽፏል። ሁሉም መስክሮብሃል፣ መላእክቶች መስክሮብሃል ሲባል እኔ የምፈልገው እኔ እንድመሰክር ነው ይላል። ተመልከት የሰው ልጅ ድርቀት፣ እኔ እንድመሰክር ነው።
አቅሊስ እንደ ያስበዋል እንደ አንተ በራስህ ላይ እንዴት ትመሰክራለህ? ነገር ግን አላህ ምን ይላል? فاليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يفعلون። ምን አለ? የዚህን ሰዓት አፉን እንዘጋለን አለ አላህ Subhanahu Wa Ta'ala። እጆቻቸው ያናግሩናል፣ እግሮቻቸው ያናግሩናል፣ ምስክርነት ሰጡ። شهد عليهم سمعهم وأبصارهم وجلودهم بما كانوا يعملون። ጆሮዎቻቸው ሙዚቃ ሲያዳምጥብኝ ነበር፣ አይኖቻቸው ፊልም ሲመለከት ነበር፣ አጅነቢ ሴት ሲመለከት ነበር፣ የተለያዩ ነገሮችን ሲመለከት ነበር ብሎ ይመሰክራል አሉ። ወጅሉዱም አጠቃላይ ቆዳዎቻቸው ይመሰክራሉ፣ እግርህ ሳይቀር ሁሉም መናህ ይመሰክራል። ታዲያ ይህም ሰው ይገረምና ወቃሉ ሊጅሉድህም ሊመ ሸሂድቱም ዐለይና፣ እናንተ ቆዳችን ሆይ ለምን መሰከራችሁብን በእኛ ላይ የኛው አይደላችሁ እንዴ? መጀመሪያ ቀድሞ እሱ በእኔ ላይ ምስክር ራሴ ነው የምፈልገው ያለው አይናገርም ብሎ አስቦ ነው። ነገር ግን አላህ Subhanahu Wa Ta'ala እነኚህን አካሎችን እንዲናገሩ አደረጋቸው። ከዚያም ተገረመ። ለቆዳው ምን ይላል? እንዴት ልትመሰክርብኝ ቻልክ? ቃሉ እነሱ ይሉታል፣ ይመልሱለታል። አንጠቀና አላሁ አለዚ አንጠቀ ኩለ ሸይ፣ ሁሉንም ነገር እንዲናገር ያደረገው ጌታ እንድንናገር አደረገን። ምን ይገርምሃል ይሄ? ወሁወ አለዚ ኸለቀኩም አወለ መራ ወኢለይሂ ቱርጀዑን። እሱም እኮ መጀመሪያ የፈጠራችሁ እሱ ነው፣ ወደ እሱም ትመለሳላችሁ። ከዛን ይሄ ነው ደግሞ በጣም የሚገርመው ወማ ኩንቱም ተስተቲሩነ አን የሽሀደ ዐለይኩም ሰምዑኩም ወአብሳሩኩም ወጅሉዱኩም ወላኪን ظነንቱም ቢረቢኩም። አላህ Subhanahu Wa Ta'ala ምን አለ ከዚያም በኋላ እነኚህ ቆዳዎቻቸው ወማ ኩንቱም ተስተቲሩን፣ እናንተ እኮ የተደበቃችሁ አልነበርም፣ ሲነገራችሁ ነበር። እዚህ ዱንያ ላይ ሲነገራችሁ ነበር። አን የሽሀደ ዐለይኩም ሰምዑኩም ወአብሳሩኩም ወጅሉዱኩም፣ መስሚያዎቻችሁ፣ መመልከቻዎቻችሁ፣ ቆዳዎቻችሁ እንደሚመሰክሩባችሁ በዱንያ ስትኖሩ ተነግሯችሁ ነበር። ግልጽ ነው አይደል? በዱንያ ስትኖሩ ተነግሯችኋል። ነገር ግን እናንተ ظነንቱም ጠረጠራችሁ። ጌታችሁ ምንም ከምትሰሩት ስራ አያውቅም። ጌታችን እኮ በምንሰራው በሆነው ስራ በቁማር ሊሆን ይችላል፣ በኸምር በመሳሰሉ ነገሮች ጌታችን አያውቅም ብላችሁ ጠርጥራችሁ እንጂ እጆቻችሁ የመሳሰሉ የሆኑ ጀሰዶቻችሁ በእናንተ ላይ እንደሚመሰክሩ ምንም ጥርጥር የለውም። ኢንሻአላህ ጠጋ ጠጋ እንበልላቸው ቦታው በኋላ ስለማይበቃ ማለት ነው። ጠጋ ጠጋ እንበል ኢንሻአላህ። በተለይ በኋላ ኹጥባ ምናምን ከተደረገ በኋላ በደንብ እንጠጋጋ እና ወደ አርዕሳችን ስንመለስ እኛ ወጣቶች ብዙ የሚጠብቀን ነገር አለ። ይሄው አሁን እንደተመለከትነው ብዙ ጣጣ አለብን። ተመልከት እስኪ፣ እንሰብ እስኪ፣ ለምንድን ነው የተፈጠርነው እኛ? ዝም ብለን እንድንኖር ነው እንዴ? ዓላማችን ምንድን ነው? ዓላማህ ምንድን ነው? አንተ ነጋ ጠባ፣ ጠዋት ማታ ሌሊት የምታስበው ስለ ዱንያ ነው፣ የምናስበው ስለ ዱንያ ነው። ምንድን ነው ዓላማችን? ወይስ ጌታችን አይቀሰቅሰንም ብለን አስበናል? ይህን ሁሉ እኮ እየሰማን እኮ ነው። እጆቻችን እንደሚናገሩብን፣ እግሮቻችን። ምንድን ነው ዓላማችን? እኛ አንዳንድ ጊዜ የሰው ልጅ ራሳችንን ስንመለከተው ምንድን ነው እኔ ዓላማዬ? በዱንያ ላይ ዘላለም እኖራለሁ እንዴ? አልኖርም። ከ60 እስከ 70 ዓመት ብኖር ነው። ታዲያ ምንድን ነው ዓላማዬ? ለዚህ ጠፊ ምድር ብዬ ዲኔን የማጠፋው ከነገ አኺራ በኋላ የሚጠብቀኝን የሆነውን ነገር ለምን ችላ እላለሁ? እስኪ ራሳችንን እንፈትሽ፣ እስኪ ራሳችንን እንገምግም። የሰው ልጅ ዛሬ ሀብታም ስለሆነ፣ የሰው ልጅ ዛሬ ስለወፈረ፣ የሰው ልጅ ዛሬ ስላማረበት ነገ አኺራም ይህን አይነት ይዘት ይጠብቀኛል ብሎ እንዳያስብ። አንድ አይደለም። ሰው ልጅ በሀብት አይደለም። በሀብት ቢሆንማ ረሱላችን ዓለይሂ ሰላቱ ወሰላም እንደው በጣም የሚገርም ሐዲስ ነው። ጆሮአችሁን ስጥት አድርጋችሁ ብታዳምጡት ምናልባት እንለወጥበታለን። ወላሂ መቼም ሁላችንም እኮ መለወጥ እንፈልጋለን አይደል እንዴ? ዲናችንን መያዝ እንፈልጋለን፣ መማር እንፈልጋለን፣ ልባችን እንዲረጥብ እንፈልጋለን አይደል? አለይኩም ቢሀዘል ሐዲስ፣ ይህን ሐዲስ እንስማ እስኪ። ይህን ሐዲስ ሰምቶ መቼም ስለ ዲኑ የማያውቅ ይህን ሐዲስ ሰምቶ ዲኑ ሙጭጭ አድርጎ የማይዝ ሰው አለ ብሎ ማለት በጣም ከባድ ነው። ሐዲሱ ምንድነው? ሁላችሁም የምታውቁት ሐዲስ ነው። ነገር ግን እስኪ እንድገመው። وذكر فإن الذكرى تنفع المؤمنين፣ ማስታወሱ ጥሩ ነውና እስኪ እንተዋወሱ። አንድ ከሰሃቦች መካከል ብዙም የማይታወቅ ሰው ነበር ይላሉ። ስሙም ጁለይቢብ ይሰኛል አሉ። كما رواه مسلم፣ ሙስሊም እንደዘገቡት ሐዲስ ጁለይቢብ ይባላል። ታዲያ ይህ ሰው ከመልክም ብትሉ ከቅጥነትም ብትሉ በቃ ኩስስ ያለ ነው፣ በጣም ጀሃ ነው። ረሱላችን عليه الصلاة والسلام አንድ ጊዜ ያገኙትና يا جليبيب ألا تتزوج አሉት። አንተ ጁለይቢብ ሆይ አታገባምን አሉት። አላገባም፣ አታገባምን? ከዚያ እሱ ምን ይላል? አንገቱን ቅርቅር አድርጎ በሚያሳዝነው ፊቱ من يزوجني يا رسول الله፣ አንተ የአላህ መልእክተኛ ሆይ እኔን ማን ነው የሚያጋባኝ? ማን ነው የሚድረኝ? ገንዘብ የለኝ፣ መልክ የለኝ፣ ስልጣን የለኝ፣ በሰዎች መካከል እንኳን በቅጡ አልታወቅም እኮ ማን ነው እስኪ እኔን የሚድረኝ? ይህ ሰው ነው ብሎ። ከዚያ ረሱላችን ዓለይሂ ሰላቱ ወሰላም ነገሩን ትውት አደረጉትና ይህ ድርጊት ተደጋግሟል፣ ሰዓት ስለሌለ ለፍለውና ረሱላችን ዓለይሂ ሰላቱ ወሰላም አንድን ሐሳብ አሰቡ። እሱም ምንድነው? ረሱላችን ሰለላሁ ዐለይሂ ወሰለም አንዲትን ሴት ሊያጩለት አሰቡ። ከዚያ ረሱል ሰለላሁ ዐለይሂ ወሰለም ወደዚህ ሴት አባት ሂደው ልጅህን ለማጨት አስቤ ነበር ሲለው ደስ አለው ሰውዬ። ኒዕማ ወከራማ አለ። ምንኛ ኒዕማ የአላህ ጸጋ ነው፣ ምንኛ መከበር ነው በአንቱ መታጨት አለ። ግን እኮ ለራሴ አይደለም የምፈልጋት አሉ የአላህ መልእክተኛ። እና ለማን ነው? ለጁለይቢብ ነው የፈለግኳት። ከዚያን ሰውየው ምን አለ? አይ እንደዛ ከሆነ እናቴ ባለቤቴን ላማክር አለ። ወደ ኋላ አለ ማለት ነው። እና ሄዶ እናቷን በሚያማክር ጊዜ እናቷ ምን አለች? ረሱል ዓለይሂ ሰላቱ ወሰላም ሌላ ሰው አጥተውልን ነው እንደ ለልጃችን ጁለይቢብ ያሉን ብላ ትመልሳለች። ተመልከቱ። ከዚያም በኋላ ግን እንዳልኳችሁ ጠርጠር እያደረግኩ ነው እንትን ብለው ብዙዎቻችሁ የምታውቁት ነገር ግን ሐሳብ ነጥብ ላይ እንድረስ። ከዚያም በኋላ ልጅ ይህን የእናትና አባትን ወግ ስትሰማ ምንድነው ትላለች። አይ ረሱል ዓለይሂ ሰላቱ ወሰላም ለከሌ ፈልገውሽ ነበር። ይህ ከሆነማ ፈኢነ ረሱላህ ላ ዩضይዕኒ፣ የአላህ መልእክተኛ ምንም ችግር ውስጥ ሊከቱኝ አይችሉም። ስለዚህ የረሱልን ዓለይሂ ሰላቱ ወሰላም መልእክተኛማ ምን ልትሉ አትችሉም፣ ቃል ልታፈርሱ ወይም ልትመልሱ አትችሉምና ዳሩኝ አለች። ከዚያም ተዳሩ። በተዳሩ ጊዜ ከዚያም በኋላ ከተወሰነ ጊዜ በኋላ ወደ ጦርነት ይገባና ይህ ሰው ይገደላል። ጁለይቢብ ረዲየላሁ ተዓላ ዐንሁ በተገደለ ጊዜ ታዲያ ረሱል ዓለይሂ ሰላቱ ወሰላም ሶሃቦች የተገደሉ ሶሃቦችን ሰበሰባችሁ አሉ። አዎ ሰብስበናል። አሁንም በድጋሚ ሰብስቡ። አሁን ሰበሰባችሁ? አዎ ሰብስበናል። አሁን ሌላ የለም ምንም የለም አሉ የአላህ መልእክተኛ ሶሃቦች ለረሱላችን ዓለይሂ ሰላቱ ወሰላም። ከዚያ ረሱል ዓለይሂ ሰላቱ ወሰላም ግን ምን አሉ? ፈአና አፍቂዱ ጁለይቢብ፣ እኔ ግን ጁለይቢብ የተሰኘው ጓደኛዬ ልፈልገዋለሁ አለ አላህ። ተገድሎ እንኳን ሰሃቦች አላወቁትም። ምክንያቱም ከነሱ መካከል የሚታወቅ ሰው አልነበረም። ዝም ብሎ ዒባዳውን ይፈጽማል፣ ለአላህ እጅ እግር የሰጠ ነበር። ከዚያም በኋላ ይህ አካል ረሱል ዓለይሂ ሰላቱ ወሰላም ፈለጉት። ሰሃቦች ምን አሉ? ያ ረሱላላህ ይኸው ሰባቶችን ገድሎ ከሰባቶች በኋላ ተገድሎ አግኝተነዋል አሉ ለአላህ መልእክተኛ። ከዚያ ረሱል ዓለይሂ ሰላቱ ወሰላም እቅፍ አደረጉትና እዚህ ጭዳቸው ላይ አደረጉትና ምን አሉ? ሰባቶችን ገድሎ ተገደለ እንዴ? ሀዛ ሚኒ ወአነ ሚንሁ፣ እኔም ይሄማ ከኔ ነው እኔም ከሱ ነኝ አሉ የአላህ መልእክተኛ። እሱም ከኔ ነው እኔም ከሱ ነኝ። ይህን ያክል ምስክርነት ቃል ሰጡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ግን ሰውየው ምንድነው ብለናል? ብዙም የማይታወቅ አለባበሱ ብዙም እንደዚሁም መልኩም እንደዛው ማለት ነው። ስለዚህ ወጣትነት በውበት አይደለም። ወጣትነት ወንጀልን በመፈጸም ሳይሆን ለአላህ Subhanahu Wa Ta'ala ትእዛዝ በማደር ነው። ስለዚህ ሸሪዓችንን እንማር፣ ለዲናችን እጅ እግር እንስጥ። አላህ Subhanahu Wa Ta'ala ከፍ ያደርገናል። እንዲህ በረሱል አንደበት ባይመሰከርልን እንኳን ነገ የውመል ቂያማ እናገኘዋለን ማለት ነው። ወላሁ አዕለም። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም።